በሁሉም መስክ ከፍተኛ እድገት ለማስመዝገብ ጉዞ የጀመረችው ኢትዮጵያ እድገቷ ሙሉ እንዲሆንና ሉዓላዊነቷ እንዲረጋገጥ ከኢኮኖሚው ግንባታ ባለፈ ጠንካራና አስተማማኝ ሰራዊት እየገነባች ነው። በተለይ በኢፌዴሪ አየር ኃይል የተሰራው ሪፎርም ቀጣይነት እንዲኖረውና ተቋሙን የሚመጥኑ ብቁ ባለሙያዎችን በማፍራት ሂደት በርካታ ስራ እየተሰራ ሲሆን፣ ወደ አየር ኃይል አካዳሚ የሚገቡት መሰረታዊ ወታደሮችም የኢትዮጵያ የማንሰራራት ዘመንን በሚያረጋግጥ መልኩ ታንጸዋል።
ሀገራችን ያለችበት የልማት ጎዳና የታወቀ ነው። እኔም በተማርኩትና በሰለጠንኩት መልኩ ለሀገሬ የሆነ አስተዋጽኦ ለማድረግ እሞክራለሁ ማለት ነው።
ሁላችንም ባለን ስራ አየር ኃይላችንን በአየር ላይ ሆነን ኢትዮጵያን እንጠብቃታለን ብለን።
አዲስ ትውልዶች ነን። መንግስታችን ደግሞ አዲስ ትውልድ ላይ ነው ሀገራችን እየሰራች ያለችው። እነዚህ ነገሮች ደግሞ ፕሮጀክቶቹ አብዛኞቹ በዚህ ወራት ውስጥ በአዲሱ ዓመት በኋላ ብዙ ተመርቋል። ለኛ ደግሞ አንዱ ተስፋ ነው።
አሁን ላይ የኢፌዴሪ መከላከያ ሰራዊት ራሱን በማዘመንና የወቅቱን ቴክኖሎጂ በመታጠቅ የኢትዮጵያ እምርታን በማፋጠን በኩል የራሱን አዎንታዊ ሚናም እያበረከተ ይገኛል። ለዚህም ነው የኢትዮጵያን የውስጥም ሆነ የውጭ ጠላቶች መመከት በሚያስችልና ኢትዮጵያን በሚመጥን መልኩ ብቁ የሆነ ሰራዊት በምድርም ሆነ በአየር በኩል እየተገነባ የሚገኘው።
ዘመናዊ አየር ኃይል 2030 እንደ ፈረንጆች፣ 2022 እንደኛ የአፍሪካ ቀንድ የመጀመሪያ አየር ኃይል ለመገንባት ነው እየሰራን ያለ ነው። ይሄን ደግሞ እዚህ ያለው አመራር አሁን የሚገባው ምልምል ከተባበረ፣ አንድ ከሆን፣ ዲሲፕሊን ከሆን እናሳካለን። እንደምናሳካ ምንም ጥርጥር የለኝም።
ለዚህ ማረጋገጫው ደግሞ የኢትዮጵያ ማንሰራራት ከፍታ ማሳያ እየሆነ የመጣው አንጋፋው የኢፌዴሪ አየር ኃይል ያከናወነው ሪፎርም አንዱ ነው። አየር ኃይሉ መሰረታዊ ውትድርና ሰልጥኖ ወደ አካዳሚ የሚያስገባቸው ሰልጣኞች ደግሞ ኢትዮጵያን ካደጉት ሀገራት ተርታ ለማሰለፍና ያንን የሚመጥን ዘመናዊ ሰራዊት ለመገንባት የሚያስችሉ ናቸው።
እዛ ላይ የምንመረቀው ልጆች ባለሙያዎች አሉ። በሙያ ነው አብዛኞቹ ወደዚህ የመጡት እና በሙያ ነው የምናገለግለው። አገሪቷ ደግሞ የፈለገች ያለችው በቴክኖሎጂ ነው። በቴክኖሎጂ ደግሞ አብዛኞቹ ልጆች ከኛ መሰረታዊ ወታደሮች ብዙዎች አሉ። ይሄ ደግሞ ስኬት ለማድረግ ያው ዝግጁ ላይም እየሰራም ያለ ነው።
ምዕራፍ አንድን ጨርሰን ወደ ምዕራፍ ሁለት ወደ ትምህርታችን እየተሸጋገርን ስለሆነ እኛ አሁን በአሁን ደረጃ ተማሪዎች ነንና ወደ ትምህርቱም ዓለም ስለምንገባ ትምህርታችንን በሚገባ ተከታትለን በትምህርታችን ሀገራችንን እንደምናገለግል እርግጠኛ ነኝ።
ይህ የኢትዮጵያ ምርታዊ እድገትና ልማት የማይዋጥላቸው የውስጥም ሆኑ የውጭ ኃይሎች ልማትን ለማደናቀፍ የሚያደርጉትን ሙከራ የሚያከሽፍ አስተማማኝ ዘመናዊ መከላከያም እየተገነባ ይገኛል።
የልማት ስራ የማይመቻቸው የማይጥማቸው ሁለት አካላት አሉ። አንዱ አካላት ከአሁን በፊት እኛን እንደፈለጉ ሲያደርጉን የነበረው የውጭ የጠላቶቻችን ናቸው። ሁለተኛ እነኚህ የውጭ ጠላቶች ደግሞ ብቻቸውን አይደለም የሚሰሩት። ከውስጣችን መልምሎ አሰልጥኖ አስታጥቆ ፋይናንስ አድርጎ በርካታ እነኚህ የልማት ውጥኖችን ለማደናቀፍ እየተሰራ ነው ያለው። እንግዲህ በተቋማችን በመከላከያም ይሁን በአየር ኃይል ዘመናዊና professional ሰራዊት እየገነባን ያለ ነው። እነዚህን ኃይል ለማስታገስ ብቻ ሳይሆን መንግስት ያቀደውን እቅድ ያለምንም እንቅፋት ያለምንም የጸጥታ ችግር መስራት እንዲችል ነው የኛ ኃላፊነት።
ይህን እውን ለማድረግ ደግሞ ወደ አካዳሚ የሚገቡ ተመራቂ መሰረታዊ ወታደሮች ወደፊት የሚያገኙት እውቀትና ክህሎት የሀገራቸውን ሉዓላዊነት ከማረጋገጥ ባለፈ የኢትዮጵያን የመነሳት ታሪክ የሚያረጋግጡ ይሆናሉ።